እንግዲህ እኔ መከላከያን በግንባር ሁኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ። ግንባር ላይ እንገናኝ።
የጠቅላይ ሚኒስትሩ ወደ ጦር ግንባር መዝመት በመላው ዓለም የሚገኙ ኢትዮጵያውያንን ያነቃቃ ታሪካዊ ውሳኔ ሆኗል። ቀደምቶቼ በመስዋዕትነት ያቆዩት ሀገር ስትፈርስ አላይም፣ በተግባር ከመሪ ጎን እዘምታለሁ ሲሉም የታሪክ መምህሩ መምህር ታዬ ቦጋለ የጠቅላይ ሚኒስትሩን ጥሪ በመቀበል ለሀገራቸው መስዋዕትነት ለመክፈል ቆርጠው ተነስተዋል። ለጠቅላይ ሚኒስትሩ የሀገር ማዳን ጥሪም ፈጣን ምላሽ የሰጡት መምህር ታዬ ቦጋለም የሚከተለውን መደመጥ ያለበት መልእክት ለኢትዮጵያውያን አስተላልፈዋል። ክቡራን ተመልካቾች ቪዲዮን like እና share በማድረግ ለሁሉም ያደርሱ።
እንግዲህ የታሪክ መምህርና ደራሲ ናቸው። አቶ ታዬ ቦጋለ ይባላሉ። ከዚህ በፊት እንግዲህ በተለያዩ መገናኛ ብዙሃኖች እንዲሁም ደግሞ የማህበራዊ ትስስር ገጾች እናውቃቸዋለን። አሸባሪው የህወሓት ቡድን የጠነሰሰውን ሴራ እንዲሁም ደግሞ እያደረገ ያለውን ድርጊት ደግሞ በማጋለጥ ይታወቃሉ። አቶ ታዬ እንዴት አደሩ?
እግዚአብሔር ይመስገን። እንደምን አላችሁ?
መልካም። እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ዘምተው ከፊት ጦሩን ለመምራት ዝግጁ መሆናቸውንና ከዛሬ ጀምሮ እንደሚዘምቱ አስታውቋል። ከዚያ ባለፈ እርስዎን ጨምረው እንግዲህ ሌሎቹም ግለሰቦች ለመዝመት ቁርጠኛ መሆናቸውን እያስታወቃችሁ ነው የምትገኙትና እንደው እዚህ ላይ ምን አነሳሳዎት? የጠቅላይ ሚኒስትር አብይ አህመድን ደግሞ ወደ ግንባር ከፊት ሁነው ለመምራት ቁርጠኛ መሆን እንዴት ተመለከቱት?
በመጀመሪያ ደረጃ ከጠቅላይ ሚኒስትሩ ቁርጠኝነት ብነሳ ይሻለኛል። እንግዲህ ከመጀመሪያው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ አንድ ትልቅ መልእክት አስተላልፈው ነበር። የወያኔ ወይም ደግሞ ትህነግ ባለስልጣናት ኢትዮጵያን ለማፍረስ ሲኦል ድረስ እንወርዳለን የሚለውን መልእክት ያስተላለፉ ሲሆን፣ በአንጻሩ ግን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ አንገቴ ይቀላታል፣ ሕይወቴ ያልፋታል እንጂ በምንም ተአምር የኢትዮጵያን ጥቅም አሳልፌ አልሰጥም የሚል የማይደራደሩ በኢትዮጵያ ላይ መሆናቸውን በተለያየ ንግግሮቻቸው ውስጥ ሁሉ አንድም ቀን ዝንፈት ሳይኖረው አሳይተውናል። ከዚህ ውጪ ልክ እንደ ቀደምት የኢትዮጵያ መሪዎች በግንባር በመገኘት ህዝቡን ክተት ለማለት መነሳሳታቸው በእውነቱ በውስጤ የፈጠረብኝ ስሜት በጣም ታላቅና እጅግ በጣም የተለየ ነበረ። ይህ የበርካታ ኢትዮጵያውያን ስሜት እንደሆነ አምናለሁ። በአንድ በኩል ለጦሩ ከፍተኛ ሞራል የሚሆን፣ በሌላ በኩል ለህዝባችን መነሳሳት የሚያበረክተው አስተዋጽኦ በጣም ከፍተኛ መሆኑንና ከምን ነገር ባለፈ ደግሞ ሀገራችን ኢትዮጵያ ምንጊዜም ቁርጠኛ ልጆች እንዳሏት፣ እንደማትወድቅ፣ ሸብረክ እንደማትል፣ በተለያየ ጊዜ እንደምትፈተን ያሳየ በመሆኑ የፈጠረብኝ ስሜት እጅግ በጣም የተለየና አንዳንድ ጊዜ በቃላት መግለጽ ይከብደኛል የሚሉት ነገር እውነት እንደሆነ የተረዳሁበት ነው። እንግዲህ እኔ የተነሳሳሁበት ምክንያት ያው ከዚህ በፊትም በተለያዩ አውደ ውጊያዎች ላይ በቆቦ ግንባር እንደዚሁም ደግሞ በደባርቅ ግንባር ላይ በቅርብ ሄጄ ነበር እና ክቡር ጠቅላይ ሚኒስትር ይነሳለሁ ብለው እዚህ ጋር ሲመጡ ውስጤ የነበረውን የመነሳሳት ፍላጎት በብዙ እጥፍ ያሳደገው በመሆኑ ከእሳቸው ጋር መሰለፍ፣ በዚህ አጋጣሚ ደግሞ ለሀገር መሰዋት ክብር ስለሆነ ይሄ የበለጠ እንድነሳሳና በቀጥታ ወደ ተግባራዊ እንቅስቃሴ እንድገባ አድርጎኛል ብል ማጋነን አይደለም።
መልካም። ምናልባትም የአሸባሪ ቡድን እንግዲህ ኢትዮጵያን አፈርሳለሁ ብሎ ነው የተነሳው። ኢትዮጵያን ለማፍረስ ደግሞ እየፈጸማቸው ያሉ በጣም የሰብአዊ መብት ጥሰቶች እንዲሁም ደግሞ እያከናወናቸው ያሉ አሰቃቂ የሚባሉ ድርጊቶችን እየተመለከትን ነውና ምናልባትም ከዚህ ረገድ ይሄንን አሸባሪ ቡድን ለመመከት መላው ኢትዮጵያውያን በአንድነት መቆም ግድ የሚልበት ሰዓት ላይ ነው የምንገኘውና ከዚህ ረገድ መላው ኢትዮጵያዊ እንግዲህ ወደ ጦር ግንባር የሚዘምተው ወደ ጦር ግንባር ዘምቶ በተለይም ደግሞ በአካባቢውም ደግሞ ያለው ሕዝብ አካባቢውን ነቅቶ ጠብቆ ኢትዮጵያን ለማዳን ምንድን ነው ማድረግ ያለበት? በምን መልኩ ነው ይሄንን አሸባሪ ቡድን መመከት መቻል ያለበት?
በመጀመሪያ ደረጃ የአሸባሪ ቡድኑን ባህሪ በሚገባ የኢትዮጵያ ሕዝብ የሚያውቀው ነው። ባለፉት 27 ዓመታት በስልጣን ላይ በነበረበት ጊዜ የኢትዮጵያን አንጡራ ሀብት ወደ ውጭ ያሸሸ፣ በርካታ የሆኑ ጅምላ ጭፍጨፋዎችን የፈጸመ፣ በአደባባይ ሰዎችን በስናይፐር የረሸነ፣ እጅግ በጣም ታዋቂ የሆኑ ቁልፍ ሰዎችን ያመከነ አደገኛ ድርጅት ከመሆኑ በተጨማሪ በቅርብ ጊዜ ባለፉት 3 ዓመታት በተለይ ያደረጋቸው ነገሮች እና ከጥቅምት 24 መከላከያችንን ከጀርባው ከወጋበትና አልፎም የማይካድራ፣ የጭና፣ የጋሊኮማ፣ የአጋምሳ፣ የቆቦ፣ የወልዲያ የተለያዩ ቦታዎች ደሴና ኮምቦልቻን ጨምሮ እጅግ አደገኛ ግፍ የፈጸመ፣ በቡድን የሚደፍር፣ ለእንስሳት ጭምር የብሔረሰብ ማንነት ሰጥቶ የሚያጠፋ፣ የአፋር አርብቶ አደሮችን ያለምንም ርኅራሄ በግፍ የገደለና ኢትዮጵያን ለማፍረስ ከመላው ዓለም ኢትዮጵያን ከሚጠሉ ኃይሎች ጋር፣ እድገቷን ከማይመኙ፣ የአፍሪካን የፓን አፍሪካኒዝም ስሜት ለማጥፋት ከፈለጉ ጋር የተሰለፈ ኃይል ነው። ስለዚህ ይህን ኃይል ለማጥፋት ግንባሮቹ ግልጽ ናቸው። አንደኛውና ትልቁ ግንባር ፊት ለፊት ሆኖ ከጠላት ጋር መፋለም፣ ቁስለኛ ማግለል፣ በቀጥታ ለጦሩ ሞራል መሆን፣ የሎጂስቲክስ አቅርቦት ማቅረብ፣ እነዚህና የመሳሰሉት በግንባር የሚደረግ አንድ ውጊያ አለ። ከዚህ ውጭ ሰፊ የሆነ የሚዲያ ንቅናቄ አሁን በመላው ዓለም በ27 ከተሞች ያየናቸው እጅግ በጣም ሀገር አንቀጥቅጥ የሆኑ ንቅናቄዎች አሉ፣ መልእክት የሚያስተላልፉ። እነዚህን አይነት መልእክቶች የበለጠ አጠናክሮ መሄድ በትዊተሩ፣ በማህበራዊ ሚዲያ፣ በኤሌክትሮኒክስ ሚዲያ፣ በ print media፣ በ social media የሚደረጉ አጠቃላይ ትግሎችን በሚዲያው ግንባር ላይ ደግሞ የበለጠ አጠናክሮ መሄድ ነው። ከዚህ ውጭ ደግሞ ሀገር ይህንን ጦርነት በምታካሄድበት ጊዜ ኢኮኖሚዋ በከፍተኛ ደረጃ እንደሚጎዳ ጥያቄ ውስጥ አይገባም። በመሆኑ ደጀን ላይ ያለው አንደኛ ስራውን እጅግ በጣም ከሚፈለገው ላይ ተግቶ ቢሰራና ህዝባዊ አገልግሎት መስጠት ቢችል ይሄ አንድ ውጊያ ነው የሚሆነው። ሁለተኛ አካባቢን የመጠበቅ እንቅስቃሴ እጅግ በጣም ተጠናክሮ የቀጠለበት ሁኔታ አለ። ይህንን ከዛው ጋር ማያያዝ ይቻላል። ከዛ ውጭ ግን ጸጉረ ልውጥ የምንላቸውና እንደገና ደግሞ እኔ ጸጉረ ተመሳሳይ እስስት ብዬ ደግሞ የምጠቅሳቸው አሉ በውስጥ። እነዚህን በንቃት መከታተል፣ አሁን እየተገኙ ያሉ ቦምቦች፣ የተለያዩ አይነት የነፍስ ወከፍና የቡድን መሳሪያዎች፣ እነዚህ እንቅስቃሴያቸውን የመከታተል፣ አካባቢውን በንቃት የመቃኘት ጉዳይ በጣም ያስፈልጋል። ስለዚህ ሁሉም ነገር ወደ ጦር ግንባር የሚለው ሀሳብ በዚህ ላይ ሊጠቀለል ይችላል እና እያንዳንዱ ኢትዮጵያዊ ኢትዮጵያን ለማዳን የሚነሳበት ዳግማዊ አድዋን የሚፈጥርበት ወቅት አሁን ነው። ይህ እድልም ጭምር ነው። ምንም እንኳን ከፍተኛ መስዋዕትነት ቢያስከፍለንም ኢትዮጵያ የቆመችው በደምና በአጥንት ስለሆነ አሁንም በደምና በአጥንት የዚህ ታሪክ ሰሪ ትውልድ አካል በመሆናችን በሙሉ ቁርጠኝነት፣ በሙሉ ስሜት፣ በጸሎትም ድሮም እንደምናደርገው፣ ምክንያቱም ጸሎትም ኃይል ስላለው፣ በሁሉም ረገድ ኢትዮጵያውያን አንድ ሆነ የምንነሳበት፣ ልዩነታችንን ወደ ጎን አስቀምጠን፣ የፖለቲካ ልዩነት፣ የአረዳድ ልዩነት ይኖረናል፣ የፍልስፍና ልዩነት ይኖረናል። በሀገራችን ኢትዮጵያ ጉዳይ ግን አንድ ሆኖ ኢትዮጵያ የተነሳበት ሰዓት ስለሆነ በሁሉም መስክ እንታገል መልእክቴ ነው።
መልካም፣ እንግዲህ አንድ የመጨረሻ ጥያቄ ላንሳለሁትና ጠቅላይ ሚኒስትር አብይ አህመድ በትናንትናው ምሽት ባስተላለፉት መልእክታቸውም ምናልባት በኢትዮጵያ ላይ የተከፈተው ዘመቻም ኢትዮጵያን የማንበርከክ፣ የጥቁር ሕዝቦች ደግሞ የአሸናፊነትና እንዲሁም የነጻነት አርአያ እንዳያገኙ የከፈቱት ዘመቻ ስለሆነ መላው የጥቁር ሕዝብ ከኢትዮጵያ ጎን ይቁም የሚል ሀሳብም ያለው መልእክት አስተላልፏልና ይህንን እንዴት አዩት?
በትክክል እንግዲህ የአድዋ በ1888 የካቲት 23 የተካሄደው ድል፣ እሱን ተከትሎ የፓን አፍሪካኒዝም እንቅስቃሴ በአራተኛው ዓመት ነው በመላው ዓለም በነ ዱቦይስና ማርከስ ጋርቪ የተነሳው። ሁልጊዜ የነጮችን የበላይነት ለማሳየትና ጥቁሮችን ለማንኳሰስ፣ ከሰሃራ በታች የሚገኙ የአፍሪካ ሀገሮችን በድህነት ቀንበር ውስጥ ለማማቀቅ እጅግ በጣም ከፍተኛ ትምህርት ሲሰጡ የሚያሳዩ ቪዲዮዎች ከመኖራቸው በተጨማሪ በተግባርም ሊነሱ የሚችሉ ኃይሎችን የሚዋጉበት አይነት ሁኔታ ነው የሚታየው። ኢትዮጵያ ከዘረፋ ወጥታ የራሷን የልማት ጎዳና የምትከተልበት፣ በምዕራቡ ዓለም ተጽዕኖ ስር የተፈጥሮ ሀብቷን እያስበዘበዘች ከምትሄድበት ነገር ተላቃ በቀጥታ ወደፊት የምትሄድበት ግዙፍ የኢንዱስትሪ መንደሮች መገንባታቸው፣ የኢንዱስትሪ ፓርኮች መገንባታቸው፣ ከዚህ ጋር ተያይዞ ደግሞ ዶክተር አብይ በፈጠሯቸው እንቅስቃሴዎች በ3 ዓመታት ውስጥ የታዩ እጅግ በጣም አበረታች ሁኔታዎች መኖራቸው እና ከምንም በላይ በመጀመሪያ የአፍሪካ ቀንድ አንድነት መፍጠራቸው፣ ከዚህ ውጭ ከምስራቅ አፍሪካ ጋር መተሳሰር መጀመራቸው፣ ጀርመኖች ከ300 ሀገርነት ወደ 38፣ ከ38 ወደ አንድ መጥተው ዛሬ ከዓለም አራተኛውን ግዙፍ ኢኮኖሚ፣ ከአውሮፓ አንደኛ መሆን የቻሉት የኢኮኖሚ ትብብር በመፍጠራቸው ነው። ስለዚህ አፍሪካዊ የኢኮኖሚ ትስስር እንዲኖር የጀመሩት ጉዞ ለምዕራባውያኑ እጅግ በጣም አስደንጋጭ የሆነ የኢኮኖሚ ሞዴል ነበረ። ስለዚህ አፍሪካን ለመስበር፣ አፍሪካን ዝቅ ለማድረግ መተሳሰር ያለበት፣ የአፍሪካ ድል ሁልጊዜ የሚወሳው፣ የጥቁሮች ክብር የሚነሳው ከኢትዮጵያ ጋር ተያይዞ ነው። የፓን አፍሪካኒዝም እንቅስቃሴ ብቻ ሳይሆን አሁን እንደምናየው የካሪቢያን ሀገሮች ጭምር በመላው ዓለም ያሉ ጥቁሮች አንድነት የቆሙበት ሁኔታ አለ። ስለዚህ ኢትዮጵያን በመስበር የጥቁሮችን ስሜት መስበር፣ የአፍሪካዊ አንድነትን ስሜት መስበር፣ አፍሪካ ሁልጊዜ የተበታተነች ሀገር እንድትሆን ማድረግና እነሱ የሚፈልጓቸውን አሻንጉሊቶች የሚያስቀምጡበት ስለሆነ የእሳቸው መልእክት እኛ አሁን የምንፋለመው ልክ እንደ አድዋ የአፍሪካን ውጊያ ነው። ስለዚህ ከዚህ አንጻር ያስተላለፉት መልእክት በእውነቱ እጅግ በጣም ጥልቅ የሆነ ፖለቲካዊ ፍልስፍናና እሳቤ ያለበት፣ በትክክል በርቀት አሻግረው የተመለከቱት ነው። በጣም ስላስደነገጣቸው ነው። የኖቤል ሽልማት ተሸላሚ ናቸው። በአጭር ጊዜ ውስጥ በርካታ ዓለም አቀፍ ድርጅቶች ሸልመዋቸዋል። ካሰቡት በላይ ፈጣን የሆነ እንቅስቃሴ ማድረግ በመጀመራቸው የመስበር ፍላጎት እንደሚያሳዩ በግልጽ እንመለከታለን። ስለዚህ ውጊያው በሚዲያዎቻቸው ጭምር የታገዘ መሆኑ ተደጋግሞ በተለይ በሚዲያ በእናንተ በ mainstream media ላይ በደንብ ተደጋግሞ የተገለጸ ነው የሚሆነው። ስለዚህ ውጊያው በዚህ መልክ ነው። አፍሪካውያን ከጎናችን ይቁሙ የሚለው መልእክት ደግሞ በጣም ልናቀነቅነው የሚገባ፣ በርካታ አፍሪካውያንም ቆመው በተለያዩ ሚዲያዎች ከጎናችን መሆናቸውን እያሳዩ ነው። ይህን ደግሞ የበለጠ በመላው ዓለም የሚገኙ ኢትዮጵያውያን አጠናክረው አፍሪካውያንን ከጎናችን ማሰለፍ እንዳለባቸውም በዚህ አጋጣሚ ጥሪ ባስተላልፍ ደስ ይለኛል።
የታሪክ መምህርና ደራሲ ታዬ ቦጋለ ለሰጡን መረጃ እናመሰግናለን።
እጅግ አመሰግናለሁ።